ሰላም ሰላም ውድ የቻናላችን ተከታታዮች ሰላም እንደምናችሁ። አዎ፣ ዛሬ ይዘንላችሁ የመጣነውን መረጃ እንደተመለከታችሁት ነው። የኢትዮጵያ ካፒታል ገበያ ባለስልጣን አዲስ መመሪያ ይዞ ብቅ ብሏል። ይህንን በተመለከተ መግለጫ ሰጥቷል። ይህም መመሪያ እውነት ለሀገራችን ከፍተኛ የሆነ ጥሩ ነገር ይዞ የሚመጣ ነው። በተለይ በተለይ ለአጠቃላይ ኢኮኖሚያዊ ፍትሐዊነትና ውጤታማነትን ለማስጠበቅ የሚያበቃ እንደሆነ ታምኖበታል። መግለጫውን እስቲ ቀጥለን እናቅርብላችሁ። ምን ይላል? በማንኛውም ዘርፍ ውስጥ ከሚሰሩ ከ50 በላይ የአክሲዮን ባለቤት ያላቸው ኩባንያዎች መረጃዎቻቸውን ለኢትዮጵያ ካፒታል ገበያ ባለስልጣን እንዲያስገቡ ብሏል ባለስልጣኑ። የኢትዮጵያ ካፒታል ገበያ ባለስልጣን የኢንቨስተር ጥበቃን ማረጋገጥና የተደራጀ፣ ፍትሐዊ፣ ውጤታማ እና ግልጽ የካፒታል ገበያ የማስተዋወቅ ለማረጋገጥ የሚያስችሉ ዓላማዎችን ለማሳካት መመሪያ እንዳወጣ ይታወሳል ይላል። የህዝብ ኩባንያዎች ከዚህ በታች የተዘረዘሩትን መረጃዎች ለባለስልጣኑ እስከ መጋቢት 30 2017 ድረስ እንዲያቀርቡ ይጠየቃል ብሏል። እነዚህም እነማን ናቸው? አንደኛ፣ የተመዘገቡና የተከፈሉ አክሲዮኖችን ጨምሮ የአክሲዮን አጠቃላይ ብዛት፣ ሁሉንም የአክሲዮን ባለቤቶች ዝርዝር፣ ስማቸውን፣ አድራሻቸውን፣ ስልክ ቁጥራቸውን እና እያንዳንዳቸው የአክሲዮን ብዛት። ሶስት፣ የአክሲዮኑ በተሰጠበት ቀን ያለውን ነባር ዋጋ። አራት፣ ለሁሉም ነባር ዋስትናዎች የመጀመሪያ እና የመጨረሻ ቀናት። አምስት፣ የአክሲዮኖችን ሽያጭ ለማስተባበር የተጠቀሙት የማስታወቂያ ሰነድ ቅጂዎች። ስድስት፣ በማስታወቂያው ዙሪያ የተደረጉ የማስታወቂያዎች ይዘትና የሚውሉበት መረጃ ማተላለፊያ መንገዶች። ሰባት፣ ለነባር ወይም ለአዲስ የአክሲዮን ባለቤቶች የሚደረጉ ማንኛውም የህዝብ ማስታወቂያዎች ዝርዝር፣ የአክሲዮን ባለቤቶች ውሳኔ እና ከማሰራጫው ጋር የተያያዙ ሌሎች ሰነዶች ናቸው። እነዚህ ሰባት መስፈርቶች ነው የተጠየቁት። ኩባንያው አስተዳደር የሚያቀርበውን ሁሉንም ሰነዶችና መረጃዎች ትክክለኛነትና ሙሉነት የማረጋገጥ መግለጫ መፈረም አለበት ብሏል። መረጃዎቹን በአካል ወደ ባለስልጣኑ ዋና መስሪያ ቤት ይቅርታ፣ ቦታው የሚገኘው ቦሌ ኦሎምፒያ እንየው ህንፃ 17ኛ ፎቅ ነው፣ ፍላሚንጎ አካባቢ ነው። Soft copy ውን ደግሞ በኢሜይል igizachew@ecma.gov.et እና smohammed@ecma.gov.et መላክ ይኖርበታል ይላል። ይህንን መግለጫ ነው የኢትዮጵያ ካፒታል ገበያ ባለስልጣን ያቀረበው። ስለዚህም አጠቃላይ ከ50 በላይ ባለቤትነት በአክሲዮን የተያዛችሁ ድርጅቶች አንድ ወር ከተጨማሪ ቀናት ተሰጥቷችኋል እንድትመዘገቡ እኛም በዚሁ ቀድመን እናሳስባለን። እና እስከሚቀጥለው ድረስ ሀሳብ አስተያየት ካላችሁ ጠይቁን። እናመሰግናለን። ሰላም ሁኑ።